ሰላም ጤና ይስጥልኝ ውድ የምቹ ቤት ቤተሰቦች፣ እንዴት ናችሁ? እንደምን ሰነበታችሁ? ዛሬ አንድ ፕሮግራም ላስተዋወቃችሁ ነው የመጣሁት። በሀገሬ ቴሌቪዥን በሚተላለፈው የምቹ ቤት ፕሮግራም ላይ የሚሄድ ፕሮግራም ነውና ቅዳሜ ቅዳሜ፣ ዘወትር ቅዳሜ ከ5 ሰዓት እስከ 6 ሰዓት ይተላለፋል። እሁድም እንደዚሁ ይደገማል። ከሰኞ እስከ ዓርብ በተለያየ ቀናት ይደገማል እና እዚህ ፕሮግራም ላይ እንግዳ ያረኳቸው እማሆይ የምትመለከቷቸው ናቸው። በጣም የሚገርማችሁ የሚሰፏቸው ስፌቶች እጅግ የሚደንቁ ናቸው። አሁን ከፊት ለፊታችን ጠረጴዛው ላይ የምታዩት የምግብ ጠረጴዛ ላይ የሚሆን ትልቅ ጌጥ ነው። በቃ የተሰፋ ነው። ጠረጴዛውን ያክላል እና እዛ ላይ ምግብ አቅርቦ መብላት ምናምን እንደማለት ነው። ግን ልጆቻቸው ሲነግሩኝ እንደዚህ ተሰርተው የተሰጧቸውን በመስታወት ውስጥ አድርገው ጠረጴዛው ላይ እንደገና መስታወት ተሰርቶበት በጣም beautiful ሆኖ ቤታቸው ውስጥ አስቀምጠውታል። ከኋላ የምታዩት ራሱ ትልቅ ነው፣ ስላልተቀረጸ ነው እንጂ ወደ ላይ በጣም ረጅም ነው። አሁን ከጠረጴዛው ላይ ከምታዩት ይበልጣል። በእኔ ጀርባ ደግሞ የምትመለከቱት የቅዱስ ጊዮርጊስን ስዕል በስፌት frame ኡ በስፌት ተሰርቶለት ነው። ትልልቅ ስዕላት፣ ትልልቅ፣ በቃ ማመን ነው የሚያቅታችሁ። የኔን ቁመት የሚያክል ከኔ የሚበልጥ ስዕሎች ይመጡና ለስዕሉ እንደ frame ነገር ይሰሩለታል። እና እኒህ እማሆይ 80 ዓመት ያለፋቸው ናቸው። ከልጅነታቸው ጀምሮ ነው ስፌት የጀመሩት። የዛሬ 2 ዓመት አካባቢ ግን አይናቸው ማየት ተሳነው እና እንደምታዩቸው ይሄን ሁሉ የሚሰፉት፣ አሁን የምታዩትን ስፌት የሚሰፉት ሳያዩ ነው የሚሰፉት። በጣም ነው የሚደንቃችሁ። ልቅም ያለ ነው። እንዲያውም እንደ አይናቸው ማየት እንዳቃተው አካባቢ የሚሰፉት ትንሽ ዘርዘር ያለ ነበረ፣ ግጥም አይላቸው። አሁን ግን በሂደት ያው እዚህ ጋር የምታዩት የኔን የሰራሁትን እየሞከሩ እያዩልኝ ነው እና ይሄን አድርጊ፣ እንደዚህ ጫን ጫን በይው፣ ጨምሪበት፣ አወፍሪው እያሉኝ ነበር። እና አሁን እየሰሩ የመጡት በደንብ ጥቅጥቅ ያለና በጣም የሚያምር ሆኗል። እና color ራሱ የሚለዩት አይናቸው ቢጫውን ይለየዋል፣ አረንጓዴውን እንደ ጥቁር ነገር አድርጎ ነው የሚለየው፣ ቀዩን መለስ ያለ አድርጎ ነው የሚለየው። እና አይናቸው ከታመመ በኋላ፣ ማየት ካቃተው በኋላ አረንጓዴና ቢጫ ቀይ በሆነ ስፌት ነው የሚሰፉት። በቃ መሶቡን ልነግራችሁ አልችልም። ቤቱ ሙሉ ስፌት በስፌት ነው። ከላሊበላ ጀምሮ የአዲስ አበባ ከተማ almost ብዙዎቹ ቤተክርስቲያናት በእሳቸው ስፌት ላይ የተዘጋጁ ስዕላት ገብተዋል። ቅድስት ስላሴ አሉ፣ በጣም ብዙ ቤተክርስቲያኖች ላይ አሉ። ላሊበላ በደንብ አለ፣ ቦሌ መድኃኔዓለም ላይ አለ። እና በጣም ነው የሚገርማችሁ እንዴት ነው የሚሰፉት። ስፌቱ መሀል ላይ ቆመው እየተሽከረከሩ ነው የሚሰፉት። ሌላውን ደግሞ ጠረጴዛ ላይ ቆመው። በጣም በጣም ብርቱ ሴት ናቸው። እና እንደዚህ አይናቸው ማየት ተስኖት ሙሉውን ቀን ሲሰፉ ነው የሚውሉት። እጃቸውን ብታዩት የኔ እጅ ነው እንዲያውም የተበላሸ፣ የእሳቸው እጅ ምንም አልሆነም። ይሄ አጥንቱ እጁ የመጎበጥ ምናምን ነገር ምንም በቃ የመሻከር ምናምን ነገር የለውም ጭራሽ ነው የምላችሁ። እና ምን አሉ፣ ስራ ጤና ነው፣ እኔ ቁጭ ማለት አልወድም አሉኝ። እና ልጆቻቸውም ሲነግሩን በቃ ሙሉን ቀን ሲሰፉ ውለው ነው የሚያሉት። የእሳቸውን interview እንድታዩ ትጋብዛችኋለሁ። እሳቸውን የጋበዝኩበት አንደኛው ዓላማዬ ምንድን ነው? ስጠይቃቸው ልጆች ይዞ ስራ መስራት በጣም ይከብደናል ምናምን ይላሉ እናቶች። እና እንዴት ይሻላል፣ ምንድነው ማድረግ ያለብን ስላቸው በፕላን ነው አሉ። ሁሉ ነገር በፕላን ነው። ልጅን አብልቶ አጣጥቦ አስተኝቶ በተረፈው ጊዜ ደግሞ ሌላ ስራ መስራት ይቻላል አሉ። እና ቀበሌ ስብሰባ ስንሄድ አሉ አክርማ እየሰነጠቅኩ ነበር መንገድ ላይ የምሄደው አሉ። በጣም ነው የገረመኝ። በጣም ምንም ፋታ ለራሳቸው አይሰጡም። ይኸው አሁን እኔ እዚህ ጋር ክሩን ማስገባት በጣም ቸግሮኝ ስታገል ነው። እሳቸው ግን በፊት የዛሬ ወር የዛሬ 2 ወር አካባቢ እሳቸው ጋር ሲሄድ ክር የሚያስገባላቸው ቤት ውስጥ ያለው ልጅ ነበረ። አሁን ግን በሰበዟ፣ እቺ ሰበዝ ነው አንድ ስሙ ጠፋኝ፣ ብቻ በሷ በደንብ ራሱ አላየሁትም እንዴት እንደሚያስገቡ፣ ግን እሷን እንትን ብለው ተጠቅመው ክሩን ራሳቸው ያስገቡታል። እና ምንም ሰው አይፈልጉም። መቀሱ አጠገባቸው ነው። ልክ እንደዚህ ሰፍተው ደግሞ ሲጨርሱ አሁን እጃቸው ላይ ብዙ ክር ነው አይደለም የምታዩት? በጣም ብዙ መርፌ ነው ያላቸው። ክሩን ይጠመጥሙ ይጠመጥሙና ክር መርፌው ላይ አስገብተው አዘጋጅተው ያስቀምጣሉ። ልክ ሰፍተው ሲጨርሱ ክሩ ሲያልቅ ከኋላ የምታዩት ሶፋ ላይ የመርፌውን ስክት ያደርጉታል። መሬት ላይ ወድቅ ምናምን አያወጋቸውም። የጠመጠሙትንም እንደዛው በስርዓት ነው የሚያስቀምጡት። ከዛ ብድግ ያደርጋሉ፣ ይሰፋሉ። ሙሉውን ቀን ነው የሚሰፉት። በቃ የሚገርማችሁና አይደክማቸውም። ከእነዚህ እናቶች እኛ በጣም ብዙ ነገር መማር ይኖርብናል። አይናችን ደክሞ መስራት እንግዲህ ምን ያህል እንችላለን? አይን እያለን እንኳን በጣም ብዙ አስቸጋሪዎች ነን። እና እንግዲህ እኔም እንደምታዩኝ ጀማሪ ሰፊ ሆኜ ድሮ ከእናቴ የተማርኩት ስፌት፣ እሷም ትሰፋ ነበረ፣ ትወድ ነበር። ግን እኔም የምሰራ የነበረው ክረምት ክረምት በጣም ብዙ የኔ ትውልድ የሆናችሁ ሰዎች ታውቃላችሁ፣ በጆንያ በምናምን አድርገን የምንሰፋው ስፌትና እንደዚህ ጠንከር ያለ ነገር ሰፍቼ አላቅም ነበር። እንደምታዩት ክሩ ራሱ እየተያያዘብኝ እንዴት እንደተቸገርኩ። እሳቸው ግን ክሩ ራሱ አይያያዝባቸውም ምንም። እና በቃ እንዴት ሰላማዊ ሰው፣ በስራ የሚያሳልፍ ሰው እንዴት ሰላማዊ ሰው እንደሆነ አስቡት። ከሰው ጋር ይነጋገሩ ምን አይሉ፣ በቃ ቁጭ ብለው ይሄንን ሲሰፉ ይውላሉና የሚደንቁ የሚደንቁ ሴት ናቸው። በጣም የሚደንቁ። እና እባካችሁ የእሳቸውን ፕሮግራም ተከታተሉት። ካመለጣችሁ ደግሞ ከኢትዮጵያ ውጭ ያላችሁ ደግሞ የሀገሬ ቴሌቪዥን የ YouTube channel ላይ ታገኙታላችሁ። እኔ ደግሞ link ኡን እንደዚሁ አስቀምጥላችኋለሁ። ተከታተሉት፣ አዳምጡት እና ራሳችሁን ደግሞ ተመልከቱበት። እኔ አሁን በዚህ ሰዓት ምን እየሰራው ነው? እንዲያውም ምን አልኳቸው፣ እኛ እኮ ምንም ጊዜ አይበቃንም እንላለን፣ ግን ስልካችን ላይ ምናምን አልኩኝ። ራሴንም እየወቀስኩ ነው በትክክልም የነገርኳቸውና፣ አዎ ይህን ስልክ ለምን አተውትም አሉ። አይናችሁ ጠፋ፣ ጊዜያችሁን አቃጠለው፣ ገንዘባችሁን ለምን አትተውትም አሉ። ያው እንግዲህ ምን ለምን እንደማንተው አናቅም፣ ይዞ አለቃለን አልኳቸውና አዎ እሱን ትታችሁ በፕላን መንቀሳቀስ ነው፣ መስራት ነው። ስራ ጤና ያደርጋል። ስራ ደስተኛ ያደርጋል። ስራ ቤተሰብን ደስተኛ ያደርጋል። በቃ ስለ ስራ ያላቸው ነገር ይደንቃቸዋልና እንደዛ ብለው መከሩን። እሽማው ያልኳቸውና እኛ ከዚህ ምንድነው የምንማረው? ተመልከቱ አሁን እንግዲህ መቀሱ እንዴት አድርገው እንደሚያስቀምጡትና የሚያወጡት። እኛ አንድ ልጅ ይዘን፣ ሁለት ልጅ ይዘን፣ ሶስት አራት ልጅ ይዘን በቃ ልጆቹን ብቻ ብለን እዛው ነው የምንውለው ስንንደፋደፍ። ከዛ በህይወታችን ውስጥ የሚጠቅም ነገር ሌላ ተጨማሪ ነገር ሳንሰራ እናልፋለን። ግን ደግሞ ለቤታችን ለልጆቻችን የሚጠቅም ነገር ሁሉ መስራት እንችላለን። እንደው ሌላው ቢቀር ለልጆቻችን የሚጠቅም ነገር ብዙ ነገር መስራት እንችላለን። እማሆይ ምንድነው ያሉኝ? እኔ ሞሰብ የምትገዛ ሴት በጣም ታናደኛለች አሉ። ኧረ እማሆይ አልኩኝ፣ በቃ ሞሰብ የምትሰፋ ማነው የምትገዛ ሴት በጣም የምታናደኝ መስራት እየቻለች አሉ። እና ሙያውን አለመማር፣ ሙያ መናቅ አይገባም። አሁን ይሄንን የመሰለ ነገር ቤት ውስጥ ቁጭ ስንል ሰፍተን ብንሸጠው ራሱ በስንትና ስንት ብር ያወጣል። አሁን ሞሰብ ስንት ብር ነው የሚሸጠው? እና የእሳቸውን interview ስሰራ መብራት በጣም በተደጋጋሚ እየጠፋብን ቁጭ ብለን ነበር እየሰፋን ስፌቱን ከእሳቸው ጋር። እና እኔ ምን አልኳቸው፣ በቃ ዝም ብለው እየሰፉ ነው፣ እኔም አጠገባቸው ሆኜ እየሰፋሁ ነው። ጸጥ አልን፣ ቤቱ ጸጥ አለ ሲል እማሆይ አይዞት አልኳቸው ማለት ነው። እንደዚህ አይነት ነገር ይባላል። እኔም አያቴ በባህል እንደ አዱ የኛ ቤት ብቻ አይመስለኝም። እኔ ያደግኩበት የተወለድኩበት አካባቢ እንደዛ ነው እንትን የሚያደርጉት። ዝም ሲል ሰው አይዞት ይላሉ። ከዛ አይዞት የተባለ ሰው ይበጆ ይላልና ምክንያቱን አላውቀውም። ይኸው እንደምታዩት እንግዲህ ሁሉ የተሰራው በእሳቸው ስፌት ነው። እና አይዞት ስል ካሜራማኑ ምን አለኝ መሰላችሁ? በጣም ነው የሳቀብኝ። አይዞት ያለሽ እንዴ? ራስሽን ነው አይዞሽ ማለት ያለብሽ። እሳቸው እኮ በጣም የሚገርሙ ሴት ናቸው። አይዞሽ መባል ያለብሽ አንቺ ነሽ አለኝ። እሱ አይዞሽ የሚለውን በሌላ ነገር ነው የተረጎመውና እኔ ደግሞ በቃ እንደዛ ልምድ ስላለ ይባላል፣ አይዞት በርቱ እንደማለት ነው። ወይ ደግሞ ጸጥ ስላልን ስላላወራን እንዳይደብራቸው ለማድረግ ነው ያልኩት። ተመልከቱ እንግዲህ ከዚህ የቅድስት አርሴማን የቅዱስ ጊዮርጊስን ስዕል ምን ምን እንደሚያካክል። እዛ የልጆቻቸው ፎቶዎች ናቸው። የእነሱንም እንደዚህ በ frame ነው ያደረጉት። እዚህ ጋር እዛ ጋር ደግሞ የምታዩት የአገልግል ሳጥን ነው እና ውስጡ በጣም ብዙ እቃ ይቀመጥበታል። ለህፃን ልጅ ለአራስ ልጅ ማስተኛ ይሆናል። በጣም ደግሞ የሚገርማችሁ ነገር ይሄ ቡፌ ምናምን ምግብ ስታዘጋጁ እንጀራውም ዳቦ ምኑም ይሄ ሁለት ሶስት ጊዜ ከመመላለስ እዛ ላይ አንዴ ሙሉት ተደርጎ ይቀርባል አሉኝ። በጣም ብዙ አገልግሎት ያለው ነው። እጹብ ድንቅ ነው ብቻ እጹብ ድንቅ። እና እንዲህ እማሆይ ተመልከቱ እንዴት እንደሚሰፉት። ይሄን ሁሉ እየተሽከረከረ ይመጣል ማለት ነው። እና ሰፍተው ሲጨርሱ ለማን ነው የሚሰጡት? በቃ እንግዳ ሲመጣ ምናምን ሊጠይቃቸው እስኪ አንድ እንትን አምጡልኝ ይላሉ፣ ይሰጣሉ። በቃ በየቤቱ ያልደረሰበት ቦታ የለም። እና እንግዲህ እማሆይ ቴሌቪዥን ላይ ሊቀርቡ ነው ስላቸው እንግዲህ የወሰዱት ሁሉ ያዩኛል አሉና ሸጠው አያውቁም፣ ሰርተው አያውቁም። ይኸው ከኋላ ተመልከቱ፣ ያ እንደ ቡፌ እንደ ምግብ ይቀርብበታል ያልኳችሁ ነው። እና ይኸው ህፃኑ ልጅንም check እያደረግን ነው አስተኝተን ለህፃን ልጅ።